ይሄን የመሰለ ልጅ ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ቶ ይሄን ደበክ፣ ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ሩታ ማመን ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም።
ሰላም ውድ YouTube channel ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። አሁን እንኳን ማርም ሲበዛ ይመራል የሚለው ደረጃ ደርሰናል። እንዲህ መሰላችሁ ሩታ አብርሽን እስከ መጨረሻው ላለማመን የወሰነች ነው የምትመስለው። ነገሮችን እስቲ ቆይ በዚህ መልክ ሄጄ check ላደርግ፣ ቆይ ልረዳ መጀመሪያ እነዚህን ወገኖች ከመስማቴ ከማመኔ በፊት ብላ ለማሰብ ጊዜ አልሰጠችም። ምንድነው ቀጥታ ማለት ነው አብርሽን ሁሌም ተወቃሽ፣ ሁልጊዜም ጥፋተኛ፣ ሁልጊዜም ችግር እንዳለበት አርጋ ነው እንግዲህ ስትናገር የነበረው እንዳያችኋት። ማለት የመታረቁ ፍላጎት ቢኖራት ወይም ደግሞ አብርሽ እውነት ይህን ነገር የእሱ ታሪክ ነው ወይ ይሄ ልጅ የእሱ ልጅ ነው ወይ ብላ ለማሰብ ፋታ አልሰጠችውም። ዛሬ በጣም ጥሩ ሁኔታ ላይ ነው ያለው። በነገራችን ላይ አብርሽ ሩታ እንዳልሽውም እንደዚህ በጣም aggressive አልሆነም። በቃ ደከመው፣ ሰለቸው። እያደረ እየዋለ ነገሮች ሲደጋገሙ ይሰለቻላ። ሰው ሆኖ የማይሳሳት የለም ቤተሰብ እና ይሄን ያህል ደግሞ አንድ ሰው አንድ ሁለት የሆነ ስህተት ተገኘበት ማለት ዘለዓለሙን ከጥፋት ዓለም ውስጥ እንደ ረመጥ በቃ እዛ ውስጥ እየተላወሰ ይኖራል ማለት አይደለም። ገባችሁ አይደለ? ስለዚህ ሁሌ እሱን ጥፋተኛ ለማድረግ መሞከር no አንቀበልም። ይኸውላችሁ ቤተሰብ እኔ በዚህ ልክ ነው የምመጣው። ሩታ እውነት ሲኖራት ከሩታ ጋራ ያለውን ነገር no እያልኩ እመጣለሁ። አብርሽም እንደዚህ እውነት ሲኖረው ከጎኑ ቆማለሁ። ስለዚህ እኔ አሁን ምን መሰላችሁ፣ አብርሽ ላይ በጣም ጫና እየበዛ ነው ቤተሰብ። ትላንትና አቶ ኖቤልና አቶ አቡሻ ማለት ነው ግልጽ የሆነ ውሸት ሙሉ ለሙሉ በሚባል ደረጃ 99% የሐሰት ቪዲዮ ሲለቁ ከነማስረጃው እያሳየኋችሁ ለቅቅ ያለው እኔ አይን ያለው ይይ ጆሮ ያለው ይስማ። ስለዚህ እነዚህ ልጆች የሐሰት ነገር ነው ይዘው ወደ ሚዲያ የመጡት። ሩታ ይሄን ያክል እንደዚህ የምትሸወጅበት ፈቅደሽ ነው ወይስ ደግሞ ሙጢምጢም ተደርጎብሽ ነው? ምንድን ነው አልገባኝም። መቼስ እንደዚህ ሚዲያው የሚያንገበግቡ እንደዚህ አይነት ነገሮች ይወራሉ አይደለ? ልክ የሆነ በቃ የተጋረደበት ሰው ነው የምትመስዪው። የተጋረደበት ዝም ብለሽ እንደ በግማ መነዳት ጥሩ አይደለም እንዴ። አንቺም መስመር ስትስቺ በጣም ከልክ ያለፈ አብርሽን ወቀሳ ስታበዢበት ሁልጊዜም ቢሆን የእሱን opposite ነገር የምትናገሪ ከሆነም በዚህ ልክ አያስኬድም። ማለት ይሄን ያህልም ሁል ጊዜ እሱን መጫን ሁልጊዜ እኔ ትክክል ነኝ ለማለት የምትሞክሪበትን መንገድ እኔ አልደግፍልሽም። ማስተዋል ያለብሽ ቦታ ላይ ማስተዋል አለብሽ። ትዳርሽን ለማዳን ትንሽም ቢሆን የመፍጨርጨር ነገር አንቺ ጋር ሊታይ ይገባል። ኖቤልና አቡሻ እልም ያሉ ጭልጥ ያሉ ውሸታሞች ናቸው። በቃ በዚህ ልክ ደግሞ የምንናገረው እኛ በመረጃ በማስረጃ ነው። የኔ ትላንቱ ቪዲዮ በቂ ነው። በቃ አስቀርቤ ቅርብ አስድርጌ ራቅ አድርጌ በደንብ ተከታትዬ አይቼው እናንተ የሰራችሁትን ጆካ ተረድተነዋል። በቃ ትላንትና fake ቪዲዮ ነው ወደ አንቺ ይዘውልሽ የመጡት fake መረጃ እና ታዲያ አንቺ እጅሽን አሜን ብለሽ ሰተሽ እኛ እንዴት አድርገን ነው ከእናንተ ጋራ እናንተንስ ወደዚህ ወደዛ ማቃናት የምንችለው? ወይም ደግሞ እንዴት አድርገን ነው እኛ ከእናንተስ ጋራ በዚህ ልክ ማለት ነው? እኔ እንጃ ተግባብቶ ለመሄድም ይከብዳል አሁን ያለንበት ሁኔታ። ምክንያቱም ሩታ እየባሰች መጣች። ሩታ ነገሮችን መፍታት እንዴት እንዳለባት ጭራሽ ፍላጎት የማጣት ነገሮችን ቶሎ ብላ ከሱ ጋራ የመለያያ መንገድን የማፋጠን ሁኔታ ላይ ነው ያለችው። ይህ ነገር ለምን እንዲህ እንደፈለግሽው አልገባኝም። አሁን አሁን ሳስበው እኔ አልገባኝም። በፊት እሺ አብርሃም አጠፋ እንበል እንዲያረገ እንዲያረገ ወቀስ ነው ወቀስ ነው ወቀስ ነው ልጁ ማለት ነው በወቀሳዊ በሰው ምላስ ቢሆን ድሮ ገና ሞቶ ነበረ። የምሬ ነው ቤተሰብ ግን still እስካሁን ማለት ነው ቢያንስ chance የሚሰጠው ነገር አለ። በቃ የልጅ ሰው ነው ይቀየራል። እድል ሊሰጠው ይገባል። የትላንትን እያመጣሽ ዛሬ የምትወቅሽበት ምንም ምክንያት የለም። አለቀ በቃ ነገር ነው ከአንቺ ጋራ ሆ ሩታ ተበድላለች ብለን እኛም ቲፎዞ ሆነን አብረን ማለት ነው ስለተበደልሽ ለዛውም ዝም ብለን አይደለም ቲፎዞ ይሆን ነው ስለተገፋሽ አብረንሽ ነን እስካሁን ድረስ። አሁን ላይ ደግሞ የምትሄድበት መንገድ የሆነ መረን የሚባልም ነገር አለ። እልፍ ሲል ይደብራል። በቃ አሁን በአንቺ እየተናደድን ደግሞ እየመጣ እንደሆነ እንድትረጅልን እንፈልጋለን። ለምን አብርሽ በጣም እየተጨኮነ ነው እንዴ? ፍትህ ለወንድ ልጅ እስከ ዛሬ ሩታን በደለ እያልን አልነበር? አሁን ደግሞ አብርሽ እየተገፋ እየተበደለ ነው። ፍትህ ለአብርሽ። ለምን መሰላችሁ ቤተሰብዬ? ልጁ ባልዋለበት ላም ባልዋለበት ኩበት ለቀማ፣ ባልኖረበት ህይወት ውስጥ፣ ምንም ባላደረገው ህይወት ውስጥ ምንም የማያውቀውን ልጅ አባት ነህ ተቀበል እየተባለ ነው እንዴ! ምነው እናንተ ይሄን ያክል ማለት ነው ነገሮች ውስብስብ እያሉበት መናገር ግራ እስኪገባው ደረጃ ሲደርስ ይሄን ያህል ምን አብረነው ከጎኑ ሆነን እንትን ማንል መሰላችሁ እንዴ? ስትበደሉ እያንዳንዳችሁ ከጎናችሁ ሁሌም እንደምንቆም ልትረዱ ይገባል። አሁን ልጁ መብቱ እየተጣሰ ነው። እነ ኖቤል ታቆማላችሁ። በቃ እናንተ ውሸታሞች የውሸታም ጥግ ናችሁ። አለቀ። እናንተን ከዚህ በኋላ ማመን ማለት እኔ አላቅም። አይኔን ጨፍኜ እስከምገልጥ ያለችውን ደቂቃ እናንተን አላምንም። እኔ እውነቱን ስነግራችሁ ማለት ነው። ግልጽ የሆነ መረጃ ከእናንተ አግኝተናል። ከዚህ በላይ ማስረጃ ምን እንፈልጋለን? ከአይን በላይ። ስለዚህ እዛው የድራማችሁን እዛው ጨርሱ። አሁን ደግሞ ማለት ነው በዲኤንኤ ምርመራ ይሁን ብለዋል እና ምናለ ኖቤል እሱ የፈቀደበት ቦታ ነው እኔ የፈቀድኩበት ቦታ ነው እንዲሆን የምፈልገው፣ ምክንያቱም እሱ በገንዘብ ነገር ሊያስጨርስ ስለሚችል አለ። ሁሉ አብርሃም በገንዘብ እንደሚያደርግ አብርሃም ይሄን ያህል ምን ሆናችኋል እናንተ? ይሄን ያህል ሰው እኮ አላደረጋችሁትም። ሳስበው የሆነ ከሰውኛ ባህሪ ወጣ ያለ በቃ ዝም ብሎ ሁሉ ነገር በጭካኔ የሚያደርግ፣ በገንዘብ ኃይል የሚያምን፣ የሆነ ዲሲፕሊን የጎደለው ማንነቱ እኔ እንጃ በምንም ላይ ያልተመሰረተ ልጅ ነው ያደረጋችሁት። ኧረ በእናታችሁ በዚህ ልክ ልጁንም አትግፉት፣ በዚህ ልክም ስሙን አታስጠፉት፣ በዚህ ልክም ማለት ነው የሌለበትን ስብዕና አታዋርሱት። ገባችሁ አይደለ እንዴ? አበዛችሁት። ልክ አለው ሁሉም ነገር ሲበዛ ልክ አለው። በቃ እናንተ ውሸታም ናችሁ። ምክንያቱም ዝም ብለን አላወራንም፣ መረጃ አይተናል። ትላንትና ቪዲዮአችሁ ድርግም ያለ ውሸት ያዝናችሁ ያዝናችሁ፣ የአብርሽ አምላክ የት ሄዶ ያዝናችሁ ማለት ነው። እውነቱ ይውጣ ሲባል አሁንም ዛሬም ደግሞ ሩታ ምናምን ብሳ መጣች ማለት ነው። አይ አይ አይመቸንም ሩታ ይቅርታ አድርጊልንና አሁን ረገብ ብለሽ ትዳርሽን የምታስተካክይበት ሰዓት ነው። እህታችን ሩታ የምታዳምጪን ከሆነ ሆድሽ እየገፈጠጠ መጥቷል። አሁን እናቴ ወራቶቹ ሄደዋል። የምትወልጅበት ቀን እየቀረበ እንጂ እየራቀ አይደለም የሚሄደው። ስለዚህ ከዚህ በኋላ በዚህ መልክ ገፍቼ እኔ መለያየት ፈልጋለሁ፣ እሱ ምንም ችግር ባይኖርበት እንኳን እኔ ከሱ ጋር መሆን አልፈልግም የምትይ ከሆነ ቁርጡን ንገሪን፣ አለቀ። እኛንም አታንጨርጭሪን እንዴ! እኛ ምን ነው እኛ ጨጓራችንን እንፈልገዋለን እንዴ? መታረቅ የሚፈልግ ሰው ባሉን የሚፈልግ ሰው በዚህ ልክ እንደዚህ አይሆንም። አንቺ በጣም እያራቅሹ በጣም እየገፋሹ ነው። ለምን አሁን ይሄ ችግር ተፈጥሮ እንኳን ጊዜ ልሰጪው ወይም ደግሞ እስቲ ቆይ እውነቱን እስካረጋግጥ አልቸኩል ብለሽ ራስሽን አላሳመንሽም እንዴ? ግግም ብለው አንተ ልጅክ ያንተ ነው። አበዛችሁ። ተረ የምሬ ነው አበዛችሁት። በዚህ ልክማ አትጫኑት ልጁ ማለት ነው እንዴ። የምን አጓጉል የሆነ አካሄድ ስትሄዱ ዝም ብለንማ አናይም። የምን አትርሱኝ ነው። ኖቤልና አቡሻ ውሸታሞች ናቸው። አቤት ኖቤል በእናት ለአንድ ሳምንት ከሚዲያ ላይ ጥፋለን ማለት ነው ከይቅርታ ጋር። እኔ ራሴን ድምጼን ሁላ ሰማ ራሴን እያመመኝ ነው። ይሄ ከድሮ ጀምሮ በውሸት የተካነ ልጅ እንደሆነ ያስታውቃል። ልምድ ያለው ውሸታም በሰው ህይወት ገብቶ ዝብርቅርቅርቅ ይዘላብዳል። ያዋለደ ይመስል አብሮ ሁለቱን እንትን ያለ ይመስል ማለት ነው። ገብቶ መሀል ቆሞ ይዘላብዳል። እስቲ አንተ ማለት ነው በማታውቀው ነገር የሆነ አንድ የ4 ዓመት ወይ 3 ዓመት ልጅ አምጥተው ይሄ አንተ ልጅ ነው ቢሉ ትቀበላለህ? ይሄ disrespect ይባላል። ገብቶሃል አይደለ? በጣም እንዲያውም ማለት ነው እንደው ይሄ ነገር ማለት ነው በእነሱም በነኖቤልም በኩል የሰው እጅ ገብቶበት fake የሆነ ነገር አሰርተው እንዳያመጡ ፍሩ እንጂ ቤተሰብ እኔ የሚዋረዱበት ቀን ይናፍቀኛል። የአብርሽ እውነት የሚወጣበት ማለት ነው። ተሳሳተ። ከዚህ በፊት ብዙ ስህተት ሰርቷል። It's okay በቃ ሩታ ብዙ ቀጥታዋለች። ልጁ ሰላም አውርዶ ከሚስቱ ጋር በሰላም መኖር ይፈልጋል። እናንተ ደግሞ ማለት ነው በጣም እያፋጠናችሁት ነው የእነሱን መለያየት። ምቀኛ ሸረኛ ማለት እንደናንተ አይነት ዘመድ ነው። የእናንተ ዝምድና ባዳ 100% ማለት ነው የሚሻለው። ከእንዲህ አይነት ዘመድ እንዲያውም መራቅ ይሻላል። ሩታ ጭንቅላት አለሽ smart mind ነሽ ስንልሽ አንቺም ደግሞ smart ሁኚልና የምን ዝም ብሎ መለዘዝ ነው? ልዝዝ አትበሉ። ልክ ፀሐይ እንዳጣ በርበሬ ማለት ነው። አትለዝዙብን። አዎ ሩታ መንቃት ባለብሽ ልክ ንቂ። እኛ ሚዲያ ላይ ያለን ሰዎች ስለምትሄጅባቸው አካሄዶች እንኳን ስንጠቁምሽ ልትነቂ ይገባል። ዝም ብለሽ በአንድ አቅጣጫ አትሂጂ። በዚህም ልክ ስትስቺ ማለት ነው ዝም ብለን አናይሽም። ጥፋት እያረግሽ ነው። ለምን ቢባል ሙሉ percent እነሱን እያመንሽ ነው።
እሱን እድል አልሰጠሽውም። ይሄ መረጃ ሐሰት ሊሆናል ብለሽ እድል አልሰጠሽውም። ይሄ አንድ ቦታ የምትደመድሚው ነገር 100% ማለት ነው። የሆነ chance እንኳን ተፈጥሮ እርቅ ሰላም ቢወርድ እንኳን አብርሃም ሙሉ ለሙሉ ከልቡ እንዲያወጣሽ እየሆንሽ ነው። ይሄን እወቂ። ከልብ የወጣሽ ቀን ችግር ነው የሚሆነው። ወደፊት single mom ሆነሽ ልጅሽን ለማሳደግ አስበሽ ከሆነ አያምርም ማለት አያምርም። ያ እንደዚህ አይነት ህይወት ያሳለፉ ወገኖች ሲናገሩ ብዙ መረጃዎች ሰምቻለሁ ከህይወት ልምዳቸውና በጣም አይጥምም፣ ይደብራል። ማለት single mom ነት በጣም ነው የሚያስጠላው። አባት እያለ ልጅን እናት ብቻ የምታሳድግበት መንገድ ይሄ ያልተባረከ ህይወት የሆነ ዝም ብሎ ማለት ነው። በቃ ዝም ብሎ አለ አይደለ የሚኖር ህይወት ይሄ ያስጠላል። ከዚህ ይልቅ ማለት ነው ያላገባ ምንም ህይወት ያላየ ሰው ይሻላል እንዴ። አንቺ በዚህ ሰዓት እርጉዝ ነሽ። በዚህ ሰዓት እንዲህ አይነት ነገር ውስጥ ከምትገቢ ብትረጋጊ። አንቺ ራሱ አብርሃምን በጣም ስትቆጩ ነበር። እንዲያውም ዛሬ አንቺ ነሽ aggressive ሆነሽ የመጣሽው፣ እሱ ይሻላል። በጣም ልዝዝ ለማለት እየሞከረ ነው። ከዚህ በላይ ለውጥ የለም። ልጁ መለወጥ ባለበት ሰዓት እየተለወጠ ሳለ አንቺ ደግሞ ማለት ነው ግግም እያልሽብን ነውና please ሩታ ማለት ነው ትንሽ አራዳነትንም ብልጠትንም ምናምንም ነገር ጨምሪበት። የምን ዝም ብሎ ግግም ግግም በቃ አብርሃም ዛሬም ጥፋተኛ ነው ነገም ጥፋተኛ ነው ምናምን ብሎ የሚደመድም ሰው ከሆነ ይሄ ሞኛ ሞኝ ማለት ሞኛ ሞኝ ሰው ባህሪ ነው። ሰው ሆኖ ማይሳሳት የለም። አጠፋ የልጅ ስህተቶቹን እያረመ ነው። በዚህ ልክ ከትዳሩ ጋር አጋሩ ጋራ ተለያይቶ ይሄን ያህል ጊዜ መቆየቱ በጣም ውስጡን እያሳዘነው ነው። ለመቀየር በሚጥርበት ሰዓት አጀንዳ ይዛችሁበት ትመጣላችሁ ወይ በግልጽ አልፈልግም ብትዩ ነው የሚቀለው። በቃ እኛ ይሄን ያህል እየተገፋፋሽ ከሱ ጋር እንድትሆኝ አንፈልግም። ውስጥሽ ፍላጎት ሊኖር ለባልሽ ክብር ሊኖርሽ ይገባል እንዴ። ይሄን ያህልማ ሩታ ተይ ተይ ጥሩ አይደለም። እንደዚህማ ራስን ወደ ላይ መስቀል፣ ሁሌ ራስን ንጹህ ማድረግ፣ ሌላውንም በጣም መርገጥ አይገባም። ሩታ አንድ ነገር ማወቅ ያለብሽ አብርሽ ባጠፋ ሰዓት እኛ መክረነዋል፣ ዘክረነዋል፣ ረግጠነዋል እስኪበቃው። ይሄ ልጅ ደግሞ አሁን መብቱ እየተነካ ነው። እንደሚገባኝ ትክክለኛ ሚዛናዊ የሆነ ነገር የሚሰማኝን ነው የምናገረው። እናንተ comment ላይ ሀሳብ መስጠት ትችላላችሁ፣ በጨዋነት ማለት ነው። ስለዚህ እንዲህ ሲሆን ደግሞ እኛ ዝም ብለን ወንድማችንን አሳልፈን አንሰጥም። እንዴ ሰው እኮ ነው ይሄ ልጅ፣ ምነው እንትን አደረጋችሁት የሆነ እንዴ ምንም የማይሳሳት ይሆናል አይደለም? ምንም የማይሳሳት ሰው ሆኖ የማይሳሳት የለም። ምንም የማይሳሳትም የለም። ገባችሁ አይደለ? ስለዚህ ልጁን ይሄን ያህል ማለት ነው እንትን አታርጉት። ያኒ ራሱ ላይ በቃ ምንጊዜም የማይሳሳት ግዑዝ አታድርጉት። ሰው የሰው ልጅ ነው። ሰው ልጅ በብዙ ነገሮች ውስጥ ስህተት ይሰራል፣ ይታረማል፣ ህይወት ይቀጥላል። ህይወትሽን መስርተሽ ከባልሽ ጋር የሰላም ህይወት ወደፊት መኖር የምትመኝ ከሆነ አጠገብሽ ያሉትን እነዛን ቅራቅንቦች አስወግጂ። አዎ በቃ እነሱማ እጅጅ ብለውናል። በነገራችን ላይ ትላንት በተለይ በተለቀቀው ቪዲዮ ውሸታምነታቸው 100% በመረጋገጡ በአይናችን ብሌን ያረጋገጥ ነው። እኛ አንፈልግም ከዚህ በኋላ እነሱ ማየት፣ ይቅርታ ዘመዶችሽን አንፈልግም። By the way ማለት ነው። ሩታ ለምንድን ነው ግን እንዴ? እስቲ የአብርሽን ቤተሰቦች ያቸው እግዚአብሔርን እንኳ ናቸው እኮ እንዳሉ አባት የተመረጡ smart፣ እናት ትሁት፣ ምስኪን፣ አስተዋይ፣ በዚህ በኩል እህቶቹ የአብርሽ እህቶች እኔ እኮ ግርም ይለኛል እንዳሉ ደስ የሚሉ ናቸው። ስህተት እየተገኘ ያለው አብርሽ ጋር ነው። አብርሽ ደግሞ ሰው ነው፣ እየታረመልሽ ነው። ስለዚህ ቢያንስ አንቺ ቤተሰቦችሽንም ዘመዶችሽን አታሰድቢ። አንድ ዘመድ እንኳን ንጹህ አይወጣም እንዴ? ከእህትሽ ጋር ያኔ እንደዛ ፍልሚያ፣ ሚዲያው ላይ ፍልሚያ፣ ጦርነት። እሺ አለፈ፣ እሱ አለፈ። እሺ እናትን ሁላ ሳይቀሩ ገብተው ሚዲያ ላይ እስኪሰደቡ ደረጃ ተደረሰ። ይሄ ሁሉ መነካካት፣ ይሄ ሁሉ ቤተሰብን እንዲህ ማስወቀስ ምንድን ነው? በአንቺ በኩል ያሉ ቤተሰቦች እኮ ማለት ነው ሁሌ ጥፋተኛ፣ ሁሌ ችግር ያለባቸው እንደዛ ሆኖ ነው የቀረቡልን ለኛ። ስለዚህ በአንቺ ቤተሰብ በኩል በጣም ቅራኔ ያለ ነገር በቃ ለትዳርም ቢሆን ከአንቺ ጋር ያለ ቤተሰብ ጋራና ከወንዱ ጋር ያለ ቤተሰብ ጋራ ሰማይና ምድር ነው ልዩነታችሁ። እና በዚህ ልክም ቤተሰብሽን ባታዋርጂ ሩታ በቃ ይበቃል፣ ያንገሸግሻል። ማረም ሲበዛ ይመራል ቤተሰብ እያደል እንዴ? እኛ ቃላት አጣን እኮ። እኛማ እኮ ማለት ነው እንደሚጫወቱብን እያወቅን ርርርር ኩምተርተርተር በቃ ልክ እንደሆነ እውነት እንደሆነ አድርገን እኮ የተንገበገብን የምንናገረው። ቤተሰብ በዚህ ልክ ተሸጉዳችሁ ታውቃላችሁ? እስቲ comment አድርጉልኝ። እኔማ ማለት ነው አንዳንዴ ቤተሰብዬ እነዚህ ልጆች እኮ tragedy ነው የሚሰሩት ልና የሆነ ሰዓት ላይ ማለት ነው እኔ ራሴ tragedy ላይ ስሰራ ነው የማገኘው። Tragedy በቃ የሆነ ቲያትሩን እውነት ሳይሆን ይሄ ነገር የእውነት ታሪክ እንደሆነ አድርጌ ግብግብግብ እንጨርጨርጨር ነው የምለው እንደምታዩ ማለት ነው። እና እናንተ ማለት ነው ልታስነቅሉን ነው።
እኛ 2018ን በሰላም እንድረስበት። ከዚህ በኋላ ሩትዬ ከዚህ በላይ አንመክርሽም። እየተናደድንብሽ እንደሆነ ግን እንድትረጂልን ማለት ሲማርም ሲበዛ ይመራል ብዬሻለሁ። አካሄድሽን አስተካክይ። ሁሌ ስግጥ ጥሩ አይደለም እና ኖቤል እና አቡሻን አባሪልን። ከዚህ በኋላ እኛ ማየት አንፈልግም እነሱን። የሆኑ የመጨረሻ ማለት ነው ውሸት የሆነ ነገር ፈልጓል። በተለይ ኖቤል ማለት ነው ታጥቆ ወገቡን ታጥቆ ነው የተነሳው። ትላንት ተዋርደሃል ኖቤል፣ በስራክ ተዋርደካል። ምንም ብታስተባብል እና እኛ ማለት ነው ኖቤል እና አቡሻን ከምናምን እኔ ጨለማ ጨለማ ውስጥ እንደው ለአመታት ብታሰር ይቀለኛል። ገባችሁ አይደለ? እስከዚህ ድረስ ነው እውነታውን የተረዳ ነው። ይሄ ክፋት ስራችሁ የትም አያደርሳችሁም። ባልና ሚስትን ቤተሰብ ሲያስታርቅና እንዴ ልጅ እኮ አፍርተዋል እነዚህ ልጆች ወደ ሌላ ችግር ውስጥ እንዳይገቡ ለምን ይለያያሉ ብሎ አፈር ከድሜ በልቶ ዋሽቶ ያስታርቃል። እናንተ ዋሽታችሁ ሁለቱን ልታለያዩ ምድር እየቆፈራችሁ ነው። የራሳችሁ ጥፋት ራሳችሁን የት እንደሚከታችሁ ደግሞ እናያለን መጨረሻ ላይ ማለት ነው። ለማንኛውም ቤተሰብ ወደ ዲኤንኤ ሄደዋል። እንግዲህ ዲኤንኤው ደግሞ ማለት ነው በነ ኖቤል ማለት ነው በነ ኖቤል ስር የተቆጣጠረ ወይም ደግሞ ሌላ ደግሞ አዲስ አጀንዳ ይዞ የተሰራ ፋይል እንዳይኖር ነው የምፈራው። ለምን ልጆቹ ማለት ነው እጃቸው ረጅም ነው። ገብቷቸዋል አይደል? ለማንኛውም እናየዋለን በሂደት እያንዳንዷን አካሄዳችሁ በአይናችን ቁጥጥር ስር እንደሆናችሁ እንዳረሱ። ዝም ብለን highlight አናያችሁም፣ በደንብ ነው የምንከታተላችሁ። ቤተሰብ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። Bye bye።